ውሸታቸውን ነው ብላችሁ የትምህርቱን አርዕስት ጻፉ። ምንድን ነው? ውሸታቸውን ነው ብላችሁ ጻፉ። ትምህርት ነው ዛሬ። የትምህርቱ አርዕስት ምንድን ነው? ውሸታቸውን ነው። በራእይ መጽሐፍ ምዕራፍ 12 ላይ ያለውን ቃል ነው ማነብላችሁ። በራእይ መጽሐፍ ምዕራፍ 12 ላይ፣ በዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ የምትመለከቷትን ሴት ማን እንደሆነች እናነብና ማን እንደሆነች እንማራለን። ታላቅም ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩበት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብን ሙሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። እቺን ሴት በተመለከተ በዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ ብዙ ሰዎች የሚያስተምሩት ማርያም እንደሆነች ነው። ውሸታቸውን ነው ያልኩት እነሱን ነው። በራእይ መጽሐፍ ምዕራፍ 12 ላይ ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። ይቺ ሴት ማን እንደሆነች ነው እየተናገረ እየገለጠ እየቀጠለ እንደዚህ ይላል። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ባለው ሰው ፊት ዘንዶ ቆሞ ነበረ ብሎ ይናገራል። ብዙ ሰዎች በዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ ያለችውን እቺን ሴት ወንድ ልጅ ወልዳ ነበር፣ አሕዛብን በብረት በትር የሚገዛቸውን ወንድ ልጅ ወልዳ ነበረ የሚለውን ሐሳብ ይይዙና ማርያም እንደሆነች በማስተማር ብዙ ሰዎችን ያደናግራሉ። ስለዚህ ለዚህ የሆነውን መልስ ነው ውሸታቸውን ነው ብዬ ርዕስ የሰጠሁት። ብዙዎቻችሁ እንደሚጠቅማችሁ ተስፋ በማድረግ ማለት ነው። በራእይ መጽሐፍ ምዕራፍ 12 ላይ ያለችው ሴት ማርያም ነች ብሎ ማለት ቀይ ስር ቀይ ስለሆነ ቀይ ደም ይሞላል ብሎ ማለት ማለት ነው ብላችሁ ጻፍ ጻፍ። በራእይ መጽሐፍ ምዕራፍ 12 ላይ ያለችውን ሴት ማርያም ነች ብሎ ማለት ስለምደግመው ጻፍ። ቀይ ስር ቀይ ስለሆነ ቀይ ደም ይሞላል ብሎ ማለት ማለት ነው ብላችሁ ጻፍ። በራእይ መጽሐፍ ምዕራፍ 12 ላይ ያለችውን ሴት ማርያም ነች ብሎ ማለት ቀይ ስር ቀይ ስለሆነ ቀይ ደም ይሞላል ብሎ እንደማለት ነው ብላችሁ ማሳጠርም ትችላላችሁ። እንደማለት ነው። ቀይ ስር ቀይ ስለሆነ ቀይ ስር ቀይ ደም አይሆንም። ብዙ ዘመን አብልተውናል። ቀይ ስር ቀይ ስለሆነ ደም ይሞላል እያሉ አብልተውናል። አልበላችሁም? የዚህ ዘመን ልጆች አልበላችሁ። እኛ ነን ከ80ዎቹ በፊት የተወለድን ሰዎች ነን። ቀይ ስር ቀይ ስለሆነ ቀይ ደም ይሆናል ብለን የበላን። አንድ ነገር ስለሚመስል ይሆናል ብሎ ማለት ስህተት ነው። በዚህ ቦታ በጣም የሚደንቃችሁ ነገር ልንገራችሁ። እኔ እዚህ ሐዋሳ ከተማ ሆኜ ይሄ ትምህርት በትክክል ሲሰጥ ሰምቼ አውቃለሁ። ሲሰጥ ሰምቼ አውቃለሁ። ማርያም ነች ብለው የሚያስተምሩ ሰዎች አሉ። ይሄ ክፍል አሁን ያነበብኩላችሁ ክፍል ማጥናት ስትጀምሩ ሶስት መሰረታዊ ነገሮችን ይዛችሁ በመነሳት ነው። የመጀመሪያው ነገር በመጽሐፍ ቅዱሳችን ውስጥ በሴት ጾታ የተጠቀሱት ሶስት ናቸው። በመጽሐፍ ቅዱሳችን ውስጥ በሴት ጾታ ተጠቅሰው የምናገኛቸው ሶስት ናቸው። አንደኛ ኢየሩሳሌም፣ ሁለተኛ ማርያም ወይም ሴቶች፣ ሶስተኛ ቤተ ክርስቲያን። መጀመሪያ ይህንን መጽሐፍ ስታጠኑ በሴት ጾታ በመነገር የተገለጡ እነማን ናቸው የሚለውን ሐሳብ ማግኘት በጣም መሰረታዊ ነገር። ስለዚህ ምዕራፍ አሁን ይህን ምዕራፍ አስተምሬያችሁ ሳበቃ preach it okay yeah ብላችሁ እንድትቀመጡ ሳይሆን ከእናንተ ጀርባ በሰፈራችሁ፣ በትምህርት ቤታችሁ፣ በመስሪያ ቤታችሁ በዚህ ጥያቄ ምክንያት፣ በዚህ ትምህርት ምክንያት ከመዳን እውነት የብዙ ሰዎችን አእምሮ ጋርዶ ያለ ስላለ መጋረጃውን የሚገፍ እውቀት እንደሚወስድ ሰው ነው መስማት ያለባችሁ። እየሰማችሁ ነው? አሁን እንደ ምእመን አይደለም መስማት ያለባችሁ። መስማት ያለባችሁ ይሄንን ከሰማችሁ በኋላ ሄዳችሁ ከአንድ ሰው ላይ የሃይማኖትን መጋረጃ እንደሚያነሳ ሰው ነው መስማት ያለባችሁ። ሄዳችሁ ለመናገር ነው መስማት ያለባችሁ። ስለዚህ መጀመሪያ ምዕራፉን ስትነሱ የምትሉት ነገር ምንድነው? መጽሐፍ ቅዱሳችን ውስጥ በሴት ጾታ የተጠቀሱ ሶስት ናቸው። የመጀመሪያው ኢየሩሳሌም ነች። አንቺ ኢየሩሳሌም እያለ መጽሐፍ ሲናገር ታውቃላችሁ። ሁለተኛው ቤተ ክርስቲያን ነች። ሶስተኛ ማርያም ወይም ሌሎች ሴቶች ናቸው። በዚህ ቦታ ማርያም ነች ብለው የሚሉበትን ምክንያት ማውጣት እንችላለን። ማርያም ነች ብለው የሚሉበት ምክንያት በቃ እቺን በደንብ አድርጋችሁ ይዛችሁልኝ ለአንድ ሰው ከተናገራችሁ እንዴት እንደምትገላግሉኝ ልነግራችሁ አልችልም። ሙጃሌ ነው የምትነቅሉልኝ። የገባ ሙጃሌ ነው የምታወጡልኝ። በቃ መንገድ ላይ አግኝቼ፣ church ላይ አግኝቼ ይሄን አስተምሬ ሳበቃ ደግማ አታወራም ማለት በቃ አትቀበርም፣ ብትሞት እጮኛ ብትይዝ አትዳርም፣ ከማህበራዊ ህይወት ትገለላል። ብትመረቅ አንመጣም። እሺ ምክንያት አላችሁ። ይህንን የሚሉበትን ምክንያት መጽሐፍ ቅዱሳችሁን ስታጠኑ እንደዚህ ይላል። አክሊል የሆነላት አንዲት ሴት ነበረች፣ እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ይሄን ነው የሚናገረው። አሁን አንድ ነገር ነው። ጸንሳ ይልና ወንድ ልጅ፣ ይሄ ወንድ ልጅ አሕዛብን በብረት በትር የሚገዛ ይለዋል። ከዛስ በመቀጠል የሚለው አንድ ጉዳይ ነው። ይሄንን ልትወልድ ያለውን ወንድ ልጅ ሊበላ ፈልጎ ሊውጥ ፈልጎ ዘንዶ ቆመ ይላል። አቤት! አሁን እነዚህ ነጥቦች በደንብ ስሙ። አንደኛ እቺ በዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ ያለችው ከዋክብትንና ጨረቃን የተጎናጸፈችው እቺን ሴት ማርያም ነች ብለው የሚሉበት ምክንያት አንደኛ ማርያም ጸንሳ ስለነበረ፣ ሁለተኛ ማርያም የጸነሰችው ኢየሱስ ደግሞ አሕዛብን በብረት በትር ይገዛል ስለሚል፣ በሶስተኛ ደረጃ ልትወልድ ስትል ሄሮድስ ለማጥፋት እንቅስቃሴ ያደርግ ስለነበረ ዘንዶ የሚለውን ሐሳብ ሄሮድስ አድርጎ በመፍታት በእነዚህ ምክንያቶች ማርያም ነች የሚል ድምዳሜ የሚሰጡ አስተማሪዎች አሉ። ይሄ ብቻ አይደለም። ዝቅ ብላችሁ ስታነቡ እንዲህ በላ ልትወልድ ባላት ሴት ፊት ቆመ ይልና አሕዛብን ሙሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች ይላል። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ ይላል። ስለዚህ ወደ ላይ የሄደው ማን ነው? የሄደው ማን ነው? አሁን ምክንያት ነው። ስለዚህ ተነጠቀ የሚለውን ይሄው ኢየሱስ ተወለደ፣ ከዛ በኋላ ወደ እግዚአብሔር ዙፋን ተነጠቀ። ሲቀጥል ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶ ወደ ነበረው ስፍራ ወደ በረሃ ሸሸች የሚለውን ሐሳብ ደግሞ ከወደ ግብፅ ሄደች ከሚለው ሐሳብ ጋር በማያያዝ እቺ ሴት ማርያም ነች ብለው ይላሉ። ሰማችሁ ወይ? ይሰማል ወይ? ዛሬ fast food የለም። በትክክል ስማ። የሚለውጥ ወንጌል ግን አለ። እየሰማኝ ያለ ሰው አለ ወይ? የሆነ ነገር ግን ይዛችሁ ትሄዳላችሁ። ስለዚህ የዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ ያለችውን ጨረቃና ከዋክብትን ተጎናጽፋ ያነበባችኋትን ያችን ሴት ማርያም ነች የሚሉበት ምክንያት ማርያም ወደ ግብፅ ተሰዳ ስለሄደች ወደ ምድረ በዳ ሄደች የሚለውን ከዚህ ጋር ትይዩ በማድረግ ንጽጽር በማድረግ በመፍታት እንደዚሁም ደግሞ ሄሮድስ ሊገላቸው ወይም ሕፃኑ ሊገል ፈልጎ ስለነበረ ይሄንን ጉዳይ ከዘንዶ ጋር ትይዩ ወይም ተነጻጻሪ በማድረግ፣ ከዛ በመቀጠል ደግሞ የሚወለደው ወንድ ልጅ አሕዛብን በብረት በትር የሚገዛ ነው፣ ይሄም ደግሞ ክርስቶስ ነው የሚለውን ንጽጽር በመፍጠር፣ ይሄም ደግሞ ወደ አባቱ ወደ እግዚአብሔር ዙፋን ተነጠቀ የሚለውን ክርስቶስ አረገ ከሚለው ጋር ንጽጽር ወይም ትይዩ በማድረግ ከእነዚህን ምክንያቶች በመጥቀስ እቺ ሴት ማርያም ነች ብለው ይላሉ። ማርያም ነች ብለው ይላሉ። አሁን ነች የሚሉበት ምክንያት ይሄ ነው። ነች ለምን ስትሏቸው ይሄ ነው የሚያነሱት። አይደለችም በሉና ለምን? አሁን የምናደርገው ነገር ምንድን ነው? በዚህ ምዕራፍ ውስጥ ያነበብናቸውን እነዚህን ነገሮች በተግባር ከተከናወነው እና በወንጌላት ተጽፎ ከምናገኘው የወንጌል እውነት ጋር እያመሳከርን እንመለከታለን። በተግባር ወንጌላችን ላይ የተቀመጠውን ሐሳብ ከዚህ ሐሳብ ጋር በማነጻጸር ትይዩ በማድረግ ያልሆነችበትን ምክንያት ይሄ ማርያም እንደሆነች አስረጂ ሊሆን እንደማይችል ከዚህ ቀጥሎ አሳያችኋለሁ። የመጀመሪያው ምክንያት በዚህ ቦታ መጽሐፍ ቅዱስ እንደሚናገረው አሕዛብን ሙሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇንም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶ ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። የሚለው ልጁን ወለደችው፣ ልጁም ወደ እግዚአብሔር ዙፋን ተነጠቀ፣ ሴቲቱም ወደ በረሃ ሸሸች ነው የሚለው። እዛኛው ወንጌል ላይ ማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ ግን ማርያም ከዮሴፍና ከኢየሱስ ጋር ነው ወደ ግብፅ ሄደችው። እዚህ ዮሐንስ ራእይ መጽሐፍ ላይ ሴቲቱ ወደ በረሃ የሄደችው ብቻዋን ነው ብላችሁ ጻፉ። ብቻዋን ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 2 እነርሱም ከሄዱ በኋላ ማቴዎስ ወንጌል መጽሐፍ ምዕራፍ 2 ቁጥር 13 እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልጋልና ተነስ። ይሄን መልእክት የነገረው ለማን ነው? ሕፃኑን ይፈልገዋልና ተነስ አለው። ሕፃኑን ለዮሴፍ ነው የሚነግረው። መልአኩ ተገለጠለትና ሕፃኑን ይፈልገዋልና ተነስ አለው። ስለዚህ በዚህ ቦታ ዮሴፍ አለ፣ ሕፃኑ አለ፣ ማርያም አለች። በዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ ግን ሕፃኑ ተነጥቋል፣ ሴቲቱ ብቻ ነው የሄደችው። ሴቲቱ ብቻ ነው ያለችው። ምክንያቱም ወደ እግዚአብሔር ዙፋን ተነጠቀ ይላል። ወደ እግዚአብሔር ዙፋን ከተነጠቀ በኋላ ሴቲቱን እንዲመግቧት ወደ ግብፅ ሸሸች ነው፣ ወደ በረሃ ሸሸች ነው የሚለው። ስለዚህ ወደ በረሃ የሄደችው ሴቲቱ ከተወለደው ልጅ ጋር ሳይሆን በዮሐንስ ራእይ መጽሐፍ ላይ ብቻዋን ነው። ማቴዎስ ግን የሚነግረን ወደ ግብፅ ሄደች የሚለን ከሕፃኑና ከዮሴፍ ጋር ነው። ስለዚህ የግብፁን ወደ ግብፅ መሄዳቸውን ወደ በረሃ ከመሸሽ ጋር በማነጻጸር ይህ ማርያም ነች ብሎ ለማስተማር መነሳት መጽሐፍ ቅዱስ የማያነብን ሰው ከመሸወድ በተረፈ ምንም ፍሬ የለውም። እየሰማችሁ ነው። ሁለተኛ ምክንያት ለምን አይደለችም በሚለው የመጀመሪያው ምክንያት ወደ ግብፅ የሄደችው በዮሐንስ ራእይ መጽሐፍ ላይ ብቻዋን ሲሆን ማቴዎስ ወንጌል መጽሐፍ ምዕራፍ 2 ቁጥር 13 ላይ ግን ከዮሴፍና ከሕፃኑ ጋር ነው የሚል ነው የመጀመሪያው ምክንያት። ሁለተኛው ምክንያት ማርያም ከልጇ ከኢየሱስና ከዮሴፍ ጋር ወደ ግብፅ የሄደችበትን ሁኔታ ወደ በረሃ ከሄደችበት ሁኔታ ጋር በማነጻጸር ትይዩ በማድረግ ነው ማርያም ነች የሚሉት። ስለዚህ አሁንም ይሄው ሐሳብ ላይ ቆመን አንድ እውነት እናገኛለን። በራእይ መጽሐፍ ምዕራፍ 12 ላይ ሴቲቱ ወደ ምድረ በዳ የሄደችው እንዲመግቧት ነው የሚለው። በማቴዎስ ወንጌል መጽሐፍ ላይ ግን ልጄን ከግብፅ ጠራሁት የሚለው ቃል ይፈጸም ዘንድ ነው የሚለው። የ purpose of journey፣ የጉዞ ዓላማ ልዩነት አላቸው። ወይኔ፣ የጉዞ ዓላማው ልዩነት አለው። ማቴዎስ ወንጌል እናንብበው ዝቅ ብላችሁ። ወጋው አስምር፣ መጽሐፍ ላይ አስምሩ። አንተ የዮሐንስ ራእይ መጽሐፍ ታነብልኛል፣ እኔ ደግሞ ማቴዎስን አነበዋለሁ። ማቴዎስን ከኔ ጋር ያወጣ ሰው አለ ወይ? ሊያሰምርበት የተዘጋጀ ሰው አለ ወይ? እሺ፣ እንደዚህ ይላል። ለምንድን ነው ወደ ምድረ በዳ ሄደችው? ስንት ቀን ነው? ለምንድን ነው? ዝቅ ብሎ ያለው ሐሳብ ሴቲቱም 1200 60 ቀን በዛ ምን እንዲያረጓት?
1200 60 ቀን በዚያ እንዲመግቧት
ምን እንዲያረጓት? እንዲመግቧት። እሺ።
በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች።
እሺ፣ ማቴዎስ ምን ይላል? ምዕራፍ 2 ቁጥር 13። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ። እዚህ ጋር describe ያልተደረገ ቀን ነው። እስክነግርህ በዚያ ተቀመጥ አለው። Purpose ነው። አሁን እርሱም ተነስቶ ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ወደ ግብፅ ሄደ። ዮሐንስ ራእይ መጽሐፍ ላይ ያለችው ሴት ወደ ምድረ በዳ ሄደችው እንዲመግቧት ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ ማርያም የሄደችው ግን ልጄን ከግብፅ ጠራሁት የሚለው ቃል እንዲፈጸም ነው። አሁን የጉዞ ዓላማ ልዩነት ብላችሁ አሁን የነገርኳችሁን ሐሳብ በቆንጆ ሁኔታ ጻፉ። ሌላው ሶስተኛው ምክንያት በዚህ ቦታ በዮሐንስ ራእይ መጽሐፍ ላይ የተጠቀሰው ልጁ ተወለደ ይልና ተነጠቀ ይላል። ተነጠቀ ይላል። ኢየሱስ ግን ከተወለደ በኋላ 33 ዓመት ተኩል በምድር ላይ ኖሯል። ኢየሱስ ማርያም ወደ ግብፅ ከሄደችም በኋላ ተመልሰው ነው አብረው የመጡት። በዚህ ቦታ ግን በዮሐንስ ራእይ መጽሐፍ ላይ ልጁ ከተነጠቀ በኋላ ሴቲቱ ወደ ምድረ በዳ ሄዳለች። ብትመለስም ብቻዋን ነው። ብትመለስም ምንድን ነው? ብቻዋን። ሌላው ቁጥር 7 ላይ ያለው ምክንያት ነው። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከኢየሱስ ክርስቶስ መወለድ በኋላ ሚካኤልና ዘንዶ አልተዋጉም። ይህንን የሚያረጋግጥልን አንድም የወንጌል መዝገብ የለም። ይሄ ነገር ከማርያም ይልቅ የመጽሐፍ ቅዱስ አስተማሪዎች የሚነጋገሩት በሁለት ጉዳይ ነው። እሱም አንዳንዶች ቤተ ክርስቲያን ነች ብለው ሲሉ፣ ሌሎች ደግሞ ኢየሩሳሌም ነች ብለው በማለት ነው። አንዳንዶች ኢየሩሳሌም ነች ብለው ሲሉ፣ ሌሎች ደግሞ ቤተ ክርስቲያን ነች ብለው ይላሉ። ኢየሩሳሌም ነች የሚሉ ሰዎች ምክንያት አድርገው የሚያቀርቡት 12 ከዋክብቶችን ተጎናጽፋ የሚለውን ቃል ነው። 12ቱን የእስራኤል ነገድ ይወክላሉ በማለት። አቤት 12 የሚለውን በዚህ ጉዳይ ላይ ይሄ ነው ትክክለኛው የሚለውን ድምዳሜ ልሰጣችሁ ሳይሆን ማርያም የማትሆኑበትን ምክንያት ግን ላስረዳችሁ ነው። የመጽሐፍ ቅዱስ አስተማሪዎች ማርያም ነች ብለው ስትላችሁ ስትነሱ ይስከት ፈገግ ይላሉ። ከዛ ቀጥሎ ግን የሚያቀርቡት ሐሳብ ይሄውና ቤተ ክርስቲያን ነች የሚሉበት ምክንያት ደግሞ ሁለት ገጽ ወደ ኋላ ተመለሱ። ምዕራፍ 2 ቁጥር 25። የሆነ ነገር ያወቀ ሰው አለ? እሺ። ቁጥር 25፣ ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትርም ይገዛቸዋል። በብረት በትር የምትለዋን ቃል ወስደ አሕዛብን ይገዛቸዋል የምትለዋን ወስደ ማርያም ነች ብሎ conclude ማድረግ አስቸጋሪ ነው። ምክንያቱም ኢየሱስ እንደዚህ አለ፣ ድል ለነሳው አለ ከአባቴ እንደተቀበልኩኝ እኔም ደግሞ አሕዛብን በብረት በትር ይገዛ ዘንድ እሰጠዋለሁ አለ። ይህንን የተጻፈው ለቤተ ክርስቲያን ነው። ምክንያቱም እዚህ ጋር ስራህና ፍቅርን እምነትን አገልግሎትም ትዕግስትም ከፊተኛው ይልቅ ያለው እንዲበዛ አውቃለሁ፣ ዳሩ ግን ነቢይ ነኝ የምትለዋን እያለ አሕዛብን በብረት በትር እንደሚገዙ አንድም ተስፋ የተገባላቸው ቤተ ክርስቲያን ነች። አማኞች የዳኑ በክርስቶስ ኢየሱስ አምነው የዳኑም ጭምር ነው። ስለዚህ ቤተ ክርስቲያን ነች የሚሉ ወገኖች ደግሞ አሕዛብን በብረት በትር የሚለውና ዘንዶ የዳኑትን ያመኑትን ክርስቲያኖች ለማጥፋት የተሰበሰበበትን የሚያሴርበትን የሚጮህበትን ቤተ ክርስቲያንም ተጨንቃ ምጥ ውስጥ የምትሆንበትንና በክርስቶስ ኢየሱስ ያመኑ አማኞች ወደ ክርስቶስ የሚነጠቁበትንና ቤተ ክርስቲያን በስደት የምትቆይበትን ነው የሚያወራው። ግልጽ ነው። እነዚህ ሁለት reason አስቀምጡ። ማለት ቤተ ክርስቲያን ነች ለሚለው ጥቅሱን፣ ኢየሩሳሌም ነች ለሚለውም ከላይ የነገርኳችሁ ምክንያት ጻፉ። ይሄ በዘመን መጨረሻ ሊሆን ያለ ወደፊት ሊከሰት ያለ ጉዳይ እንጂ የተከሰተና ያለፈ ጉዳይ አይደለም። ዮናታንን ስለምትወደው ክንፍ አለው ብለህ ብትል ከምስኪንነት በስተቀር ምንም አይተርፍም። ምን ነው? ምን ነው? ባለፈው ነግሬያቸዋለሁ እኮ፣ ቤተ ክርስቲያን ውስጥ ነግሬያቸዋለሁ። ቤተ ክርስቲያን ውስጥ በተደረገ ጥናት ሁልጊዜም የቤተ ክርስቲያኒቱ አባላት ከሆኑት ውስጥ 10% የመሪያቸው ተቃዋሚ ናቸው። 10% የተመደበ ተቃዋሚ አለ። የትም church ሂድ 10% የሚሆነው ከቸርቹ አባላት መካከል መሪውን የሚቃወም ነው። 10% ደግሞ የሚሆነው መሪውን እንደ መልአክ ተቀብሎ የሚኖር ነው። አቤት በጣም በፍቅር የሚኖር ነው። 80% ነው ምንም ፖለቲካ ውስጥ የሌለ እግዚአብሔር ይስጥልኝ እንደምን ዋላችሁ ብሎ አስራት እየሰጠ መባ እየሰጠ ፕሮግራም ተካፍሎ እሁድ ሲያበቃ ቃለ ሕይወት ያሰማን ብሎ የሚመለሰው። 80% ወዛደር ነው፣ ላባደር ነው። 80% busy ነው፣ ጉዳዩ በሱ ጉዳይ የተያዘ ነው። ቤተ ክርስቲያን የምትናጠው ሁል ጊዜ በ10% እና በ10% መካከል ባለ ጨዋታ አለ። 80% ተሻግሮ የሚተኩስ አለ፣ የሚቀበል አለ፣ የሚልክ አለ። ምናልባት እዚህ ውስጥ ቤተ ክርስቲያን መሪዎች ካላችሁ ይሄ expected ነው። 10% የሆነ ሰው መበጥበጡ አይቀርም። ለምንድን ነው ይሄ? በጣም በሰለጠኑት ሀገሮች ብቻ ሳይሆን በመላው ዓለም በ church history የተደረገ ጥናት ነው የምነግራችሁ። 10% የሚሆነው ደግሞ አውቀዋለሁ፣ መልአክ ነው፣ ክንፍ አለው የሚል ነው። የፈለገ ተአምር እዚህ ጋር ብታወራ አልሰማም ነው የሚል። 10% ደግሞ አለ የፈለገ ጥሩ ነገር ቢሰራ አልሰማም የሚል። 10%ን ጥሩ 10% ተቃዋሚ እያጣፋው በ80% ነው የምንኖረው። አሜን በሉ። ስለዚህ ነው ከሰፊው ህዝብ ጋር ነኝ እኔ የምለው። አልሰማም። 10% ሀብታም፣ 10% ወዳጅ፣ 10% ተቃዋሚ አልሰማም። 80% ጋር ነኝ እኔ። ምን ላወራላችሁ ፈልጌ ነው፣ ትምህርት ሲሰራ ከፍቅር ተነስቶ አይሰራም። ህንፃ ነው ከፍቅር የሚሰራው። ትምህርት ግን ከፍቅር ስለምትወዱት ትምህርት ይሰራል እንዴ? ስለምትወዷት ትምህርት መስራት ምን ማለት ነው?
ይሄ ሁሉ እኮ የዞርኩት ለዛ ነው። ስለምትወዷት ትምህርት አይሰራም። እንደዚህ ማለት እሷ ነች፣ እንደዚህ ማለት እሱ ነች፣ እንደዚህ ማለት እሷ ነች እያልክ ደህና ደህና ነገር ስታገኝ በጠቅላላ እሷ ነች እያልክ ይሆናል። አሪፍ ነገር ሲገኝ በጠቅላላ እሷ ነች። ከቶ አረሳሽም አልተውሽም ምናምን እሷ ነች። የናቁሽ ሁሉ ከእግርሽ በታች ይሰግዳሉ እሷ ነች ምናምን እያልክ ጠቅላላ እሷ ነች፣ እሷ ነች፣ እሷ ነች እያልክ ትምህርት ይሰራል። ትምህርት እኮ ህይወት ነው። ትምህርት እኮ የሰዎችን destiny determine ማድረግ እኮ ነው። ብሎኬት እኮ ከተጣመመ ችግሩ ያለው ብሎኬቱ ላይ አይደለም፣ ብሎኬቱ የተሰራበት mold ኡ ላይ ነው። ትምህርት እኮ mold ነው። Mold እኮ ነው ትምህርት። እንዴ አሁን እዚህ እኔ አስተምርሃለሁ፣ አስተምሬ ሳበቃ mold እኮ ነው። ገብታል። በየሳምንቱ ማክሰኞ ትጨፈለቃለህ፣ ትጨፈለቃለህ በየሳምንቱ። ከዛ በኋላ mold ኡ እዚህ የምሰጥህ ጉዳይ የተሳሳተ ከሆነ የትም ቦታ ብትሄድ ትጣመማለህ። ዝም ብለህ ለስኑኝ ካልሆነ በኩል አትመጣም። ተጠግነ ምናምን ተለስነ ሲሚንቶ በልተ ብዙ ነገር በልተ ነው straight የምትመጣው። ካልሆነም ደግሞ የሚያበላም ካልተገኘ ቤቱ ጠማማ ነው የሚሆነው። ለምንም የማትሆን ነው የምትሆነው። እዛ አትገጥም፣ እዚህ አትገጥም፣ ከጓደኛ አትገጥም፣ ከሰው አትገጥም። ተንሻፈነ የምትቀረው። እንደዚህ አይነት ትምህርት እኮ ነው የሀገራችን ሕዝብ ከድህነት በታች፣ ከኋላ ቀርነት፣ ከብዙ ነገር በታች አድርጎ ያስቀረው። ለምን የሚል ጥያቄ እንዳንጠይቅ ተደርገን ስላደግን ማለት ነው። አንድ ምዕራፍ ስታጠኑ ሁልጊዜ ማድረግ ያለባችሁ አንድ ጉዳይ ነው። ምዕራፉን በሙሉ አንብበው መጨረስ። ከዛስ ምዕራፉን አንብባችሁ ከጨረሳችሁ በኋላ ምዕራፉ ላይ ያለውን አውድ፣ ዋና ሐሳብ፣ ሊተላለፍ የተፈለገውን ጉዳይ ማግኘት አለባችሁ። ያንን ጉዳይ ግን ከመጽሐፉ አጠቃላይ መልእክት ደግሞ ይያያዛል። ይህ ምዕራፍ 12 ከራእይ መጽሐፍ 10 ከቁጥር 1 ጀምሮ እስከ መጨረሻው ምዕራፍ ካለው መሰረታዊ ሐሳብ ጋር interrelated ነው፣ የተሳሰረ ነው። ለምሳሌ አንድ ቃል ይዘ የተማረ ሰው ማለት የተመራመረ ሰው ማለት ነው። የተማረ ሰው ማለት ይቅር የተባለ ሰው ማለት ነው። የተማረ ሰው ብለ ዩኒቨርሲቲ የጨረሰ ሰው ምናምን ብለ፣ ለምሳሌ እኔ አሁን ደብዳቤ ስጽፍልህ እንደ እኔ የተማረ ሰው የለም፣ እግዚአብሔርን በዚህ ምክንያት አመሰግነዋለሁ ብለህ ስትል ይሄ ሰውዬ PhD ነበረው ትላል። ይሄ ሰው በሚገርም እኮ ይሄ educated ይገርምሃል። ይሄ already is blessed brother ምናምን ትላለህ ወይ? እንደኔ የተማረ ሰው የለም ያልኩት እኔ እንደኔ ይቅር የተባለ ሰው የለም ያልኩ ነው። ምን ነው እንዴ brother? ጌታ ይባርክ። መጽሐፍ ቅዱስ ስታጠኑ ልክ እኮ ለዛ እኮ ነው የሚያውኳችሁ ይቆረጡ ብሎ ሲል ይቆረጡ ይቆረጡ ብላ ይቆረጡ ያለበት ምክንያት አጠቃላይ መጽሐፉን ሐሳብ ካላገኘው በስተቀር። ለምሳሌ trust፣ faith፣ faith፣ trust እና faith ምንድነው ልዩነቱ? ለምሳሌ for example እና for instance። For example ብለህ ስትል for instance እያልክ አይደለም። For example ብለህ ዮናታን አክሊሉ ሰባኪ ነው ልትል ትችላለህ። For instance ካልክ ግን ዮናታን አክሊሉ ሴት ነው ልትል ትችላለህ። እንበልና ዮናታን አክሊሉ ሴት ነው በላ እንበል ነው ያልከው፣ በል። ለምን ነው ይሄን ያልኩት? ለምሳሌ ዕብራውያን መጽሐፍ ላይ ሲናገር ምን ይላል? ሂዱና ላሳያችሁ። ምዕራፍ 3። አሁን ተመልከቱ እዚህ ጋር ያለውን ትርጓሜ።
ቁጥር 12፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በእንዳንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም ኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን እንጠብቅ፣ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአት ያደረጉት እነርሱ አይደሉምን? ካልታዘዙትም በቀር ወደ ረፍት እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይልና ከዛ እንደዚህ ይላል ምዕራፍ 4፣ እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ምን እንበል? ምን እንበል? ከነማ ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። የሰሙት ቃል ከሰሚዎቹ ጋር በእምነት ምን አላላቸውም? አልጠቀማቸውም። በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እያለ ይቀጥላል። የሚያወራ ጉዳይ አንድ ነው። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። እዚህ ጋር እምነት የሚለው ጉዳይ የምትድንበት እምነት አይደለም፣ የኑሮ ነው። ምክንያቱም የሚያስጠነቅቃቸው ያመኑትን ሰዎች ነው። እንደዚህ ብሎ የማይበቃ መስሎ እንዳይታይ እንፍራ። ምንድን ነው የሚለው? እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ይልና ለእኛ የምስራች ተሰብኮልናልና፣ ልክ ለነሱ እንደተወራው ለእኛም ተወርቶልናልና፣ ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ እነዛኛዎቹ አልጠቀማቸውም። ልክ እንደዚሁ እኛም የማንበቃ መስሎ እንዳይታየን። አሁን እዚህ ጋር ምንድነው? ይሄ ጉዳይ ለማያምኑ ሰዎች የተወራ ጉዳይ ነው። እኛ faith ነን፣ እኛ እናምናለን፣ አምነን ተቀብለናል የሚባል ጉዳይ አይደለም። ይሄ አንድ ጉዳይ እንዳገባቡ መግቢያ ነው፣ እንዳገባቡ ኮሪደር ነው። በር ነው ማለት ሁል ጊዜ ከውጭ ነው ማለት አይደለም። የመጀመሪያውን የቤቱን በር በበሩ ትገባል። ሳሎን ገብተህ መኝታ ቤት ስትገባ በር አለ። ስለዚህ በር ነው ሲል የውጭ በር ነው ተብሎ conclude አይደረግም። እየሰማችሁ ነው? የውጭ በር ነው ተብሎ conclude አይደረግም። በር እንዳገባቡ የውጭን በር ሊሆን ይችላል፣ የኮሪደርን በር ሊሆን ይችላል፣ የኩሽናን በር ሊሆን ይችላል፣ የጓዳን በር ሊሆን ይችላል። እምነት የሚለውን ቃል ስትወስድ እንዳገባቡ የዳንክበት፣ ኢየሱስ የእግዚአብሔር ልጅ ነው በስጋ የተገለጠ ነው ብለህ ያልክበትም እንደሆነ ሁሉ የኑሮ በህይወት practically ክርስትናን የምትገልጥበትም ጉዳይ ሆኖ ሊተረጎም ይችላል። እየሰማችሁ ነው ወይ? እንጂ የሆነ ነገር ሲጻፍ negative negative ሲሆን ላላመኑት፣ positive ሲሆን ለአንተ የምትበላበት ጨዋታ አይደለም። ለዚህ ነው ትምህርት ሲሰሩልን ብዬ የተናገርኩበት ምክንያት በዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ ያለችውን ሴት ምንም መጽሐፍ ቅዱሳዊ እውነትን ባላገናዘበ መልኩ ወደ ግብፅ ሄዳለች የሚለውን ሐሳብ ወደ በረሃ ሸሸች ከሚለው ሐሳብ ጋር ትይዩ በማድረግ እንደዚሁም ደግሞ እያንዳንዱን ጉዳይ አሕዛብን በብረት በትር የሚገዛው ወንድ ልጅ ወደ አባቱ ተነጠቀ የሚለውን ያንን ሀሳብ በመውሰድ ከማርያም ጋር በማነጻጸር ማርያም ነች በዙፋን ላይ ተቀምጣለች፣ 12ቱን ከዋክብት ተጎናጽፋለች ብለው ያስቀምጣል። ይህ ሀሳብ በፍጹም መጽሐፍ ቅዱስ የማይደግፈውና መጽሐፍ ቅዱስ ላይ ያልተቀመጠ ሀሳብ ያልተቀመጠ ሀሳብ። ሰላም ናችሁ አላችሁ ወይ? አለው የሚለኝ ሰው እጁን ያሳየኝ። ጌታ የተባረከ ይሁን። አሚን ነው፣ አሚን ነው ወይ? ለምሳሌ አንድ ነገር ልንገራችሁ። አንተ ልጄ ነህ፣ እኔ ዛሬ ወለድኩ ስለሚል የክርስቶስ ልጅነት ከማርያም በተወለደ ጊዜ ነው ብሎ የሚያስተምሩ ሰዎች አሉ። ይሄ ግን ዛሬ ወለድኩ የሚለው ቃል እግዚአብሔር ሁልጊዜ የሚኖረው በዛሬ ነው፣ ነገ የለውምና ኋላም ትላንትም የለውምና እግዚአብሔር ሁልጊዜም የሚኖረው በዛሬ ነውና የሚያወራውም በዛሬ ነው። በሚኖርበት ነው የሚያወራው። By the way የኛ ልጅነትና የ Christ ልጅነት አንድ አይነት አድርገው የሚያስተምሩ ሰዎች አሉ። የኛ ልጅነት እንደ ክርስቶስ አይነት ልጅነት አይደለም። የኛ ልጅነት የባህሪ ልጅነት አይደለም። የኛ ልጅነት የጸጋ ልጅነት ነው። ይህንን ብዬ ሳስተምር የማይዋጥላቸው ሰዎች አሉ። የኛ ልጅነት የባህሪ ልጅነት አይደለም። ማለት እሱ ከዘላለም ዘመን በፊት ከአብ የተገኘ ከእግዚአብሔር የተገኘ እግዚአብሔር ነው። እሱ ከብርሃን የተገኘ ብርሃን ነው። ምን ማለት ነው? ከብርሃን የተገኘ ብርሃን ነው ማለት ይሄ የመጀመሪያው ብርሃን ነው ብላችሁ ብትሉ፣ ከብርሃን የተገኘ ብርሃን ነው ብላችሁ ብትሉ፣ የዚህኛው ብርሃን እድሜ የዚህኛው ብርሃን እድሜ ነው። የተገኘበት የራሱ እድሜ ነው። የእድሜ ልዩነት አይኖራቸውም። ግን በሌላ አማርኛ ምን ማለት ነው? እኔ ዛሬ ወለድኩ አንተ ልጄ ነህ ምናምን የሚለውን ሐሳብ ስለ ልጅነት አንድ እውነት ላሳያችሁ። ስለ ልጅነት ብቻ፣ ስለ ልጅነት ብቻ ልጅነት የሚለውን እውነታ ስትመለከቱ እኔ በልጅነቴ አምላኪ ነኝ፣ እሱ በልጅነቱ ተመላኪ ነው። እኔ በልጅነቴ ተገዢ ነኝ፣ እሱ በልጅነቱ ገዢ ነው። እሱ በልጅነቱ ጌታ ነው፣ እኔ በልጅነቴ ሎሌ ነኝ። እሱ በልጅነቱ ፈጣሪ ነው፣ እኔ በልጅነቴ ተፈጣሪ ነኝ። ይሄንን እውነት ቀላቅለህ ማውራት አትችልም። እግዚአብሔር አባት ነው። አባት ብለህ ስትነሳ አባት ብለህ conclusion አትሰራም። እግዚአብሔር አባት ብቻ አይደለም፣ እግዚአብሔር ሉዓላዊ አባት ነው። ሉዓላዊ ነው ማለት የሚሰራው በሁኔታዎች ላይ ሳይሆን በፍቃዱ ላይ ነው። እኔ እናንተ የምንሰራው በሁኔታዎች ላይ ነው። እሱ ግን አሁን እኔ እናንተ የምናርሰው ክረምት ሲሆን ነው፣ የምናጭደው በጋ ሲሆን ነው። እሱ ግን ለማጨድ በክረምት ያጭዳል። በበጋ ይዘራል። እንደፈለገ ሊሰራው ይችላል። እሱ የሚሰራው በሁኔታዎች ላይ ሳይሆን እሱ የሚሰራው በፍቃዱ ላይ ነው። ሉዓላዊ የሚባል አምላክ አለ። የሐናን ማህፀን ዘጋ ከፈተ ይላል። የዘጋውም እሱ ነው፣ የከፈተውም እሱ ነው። አባት ነው፣ positive ነው፣ ምንም negative የለውም። Father ነው ብለህ father በምድረ በዳ ይመራል። እስራኤልን ለምን በምድረ በዳ መራቸው? ለዚህ ትምህርት ደግሞ እንዲሆን Old Testament ን ከ New Testament ገንጥለህ Old Testament Bible አይደለም፣ Old Testament ጥላ ነው፣ Old Testament value የለውም ብለህ አይሆንም። ቆይ በሌላ ምሳሌ ላስረዳችሁ። በእኔ ልጅነትና በ Christ ልጅነት መካከል አሁን ይሄን ያስተማርኩበት ምክንያት ምንድን ነው? የማርያምን ጉዳይ ሳነሳ ልክ እንደ ማርያም አይነት ትምህርት ብዙ ትምህርቶች አሉ እኛ መካከል። ለምሳሌ የኛ ልጅነት ያልተጨረሰ ልጅነት ነው። ታውቃላችሁ? ያልተጨረሰ ልጅነት ነው የኛ ልጅነት። ያልተጨረሰ ልጅነት ነው ማለት ምን ማለት ነው? ሮሜ መጽሐፍ ምዕራፍ 8 ቁጥር 23 አውጣና አንብብል። በጣም important ለወጣት የሚሆን ሐሳብ ነው እያወራ ያለሁት። የኛ ልጅነት ያልተጨረሰ ልጅነት ነው፣ ያላለቀ ልጅነት። ምን ነው የሚለው ኤርሚ?
እርሱም ብቻ አይደለም፣
አረ ሞገስ ሰጥተህ አንብበው። እርሱን ብቻ አይደለም። እሺ፣ ነገር ግን
ነገር ግን የመንፈስ በኩራት ያለን
የመንፈስ በኩራት ያለን
ራሳችን ደግሞ
ራሳችን ደግሞ
የሰውነታችን ቤዛ የሆነውን ልጅነት
የሰውነታችን ቤዛ የሆነውን ልጅነት
እየተጠባበቅን
የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን። ልጅነት አንድም የምንጠባበቀው ጉዳይ ነው። የሰውነታችን ቤዛ የሆነውን ብሎ ሲል ያንን ክቡር ስጋውን በትንሣኤ የምንቀበለውን ያንን ሰውነት እስክናገኝ ድረስ የእኛ ልጅነት አልተጨረሰም። አንድም ልጅ ነህ ብልትልና በመሰረቱ New Testament አልተዘጋም፣ ክፍት አድርገን የምትሆ ገና ወደፊት ሊሆን ያለው እውነት አለ። የሚመጣው እውነት ነው ሙሉ የሚያደርገው። ልጅነት እየተጠባበቅናል። ምኑ ነው የምንጠባበቀው? አንብበው እንደገና ሁላችሁ አንብቡ፣ ጮክ በሉና።
እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ ሰውነታችንን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን።
እርሱም ብቻ አይደለም፣ ነገር ግን እየተጠባበቅን አለ ጳውሎስ። እንጠብቃለን፣ ወደፊት። ስለዚህ ልጅነት አንድም አንድምታው ገና ወደፊት የምንጠብቀው ጉዳይ ነው፣ ያላለቀ ነው። የእሱ ልጅነት ግን አልተጀመረምና አይጨረስም። አሜን በል። የተጀመረ ነገር ነው የሚያበቃው። የእሱ ልጅነት ግን beginning የለውም። ስለዚህ ending አይጠበቅለትም። አንዳንድ ሰዎች በዚህ ሀሳብ የሆነ የሆነ ትምህርት ወደፊት አስተምራችኋለሁ፣ መጽሐፍ እሰጣችኋለሁ። ግን ትምህርት ሲሰራ መጽሐፍ ቅዱስ ስታጠኑ ሁልጊዜ ለምን እና እንዴት ከሌላ መጽሐፍ ቅዱሳዊ ዮሐንስ ወንጌል ላይ የምታነቡት ቃል ራእይ መጽሐፍን ሳያፈርስ፣ ራእይ መጽሐፍ ላይ የምታነቡት ሀሳብ ዘፍጥረትን ሳያፈርስ፣ ማርቆስ ላይ ያነበባችሁት ቃል ወይም የምታስተምሩት ትምህርት ሮሜ ላይ ያለውን እውነት ሳይንድ እርስ በርሱ የተሰካካ እንጂ አንዱን እየናዳችሁ በሌላው ትምህርት አይሰራም። ምን ነው? ምን አይልም? ምን አይልም? አይሰራም። ለዚህ ነው ራእይ መጽሐፍ ላይ የወሰዱት ትምህርት በቀጥታ የማቴዎስን ትምህርት ያፈርሳል። ማቴዎስ ላይ ከዮሴፍና ከኢየሱስ ጋር ሄደች ይላል። ራእይ መጽሐፍ ላይ ግን ብቻዋን ሄደች ነው የሚለው። ማቴዎስ ላይ እንዲመግቧት ሄደች ይላል። እዚህኛው መጽሐፍ ማን ነው? ማቴዎስ ላይ ልጄን ከግብፅ ጠራሁት የሚለው ቃል ይፈጸም ዘንድ ሄደች ይላል። እዚህኛው መጽሐፍ ላይ ግን እንዲመግቧት ሄደች ይላል። ማቴዎስ ላይ ልጁ ተነጠቀ አይልም። ዮሐንስ ራእይ መጽሐፍ ላይ ግን ልጁ ተነጠቀ ይላል። ሰማችሁኝ ወይ? እግዚአብሔርን በሉት አጠገባችሁ እላለሁ። በብረት በር፣ በአሜሪካ በር አጠርጥረው በሉት። የሰማይ በር ከፍቶልሃል በሉት። ስሙ ልንገራችሁ። አንዳንድ ሰዎች ለምሳሌ ፈተና የለም መከራ የለም ምናምን የሚሉ ሰዎች አሉ። ፈተና የሌሉት class ስላልገቡ ነው። ፈተና ፈተና class ካልገባ father F አይሰ incomplete ነው ልጁ፣ incomplete ነው። F እኮ grade ነው። F grade ነው። Class ካልገባስ incomplete, no grade, open space። አየህ እንደዚህ challenge የለም ምናምን የሚሉ ሰዎች life ውስጥ አልገቡም። Absent ናቸው ሁሉ ጊዜ absent፣ የቅድስና absent፣ የእውነት absent፣ የጽድቅ absent፣ የቃል absent፣ ራስን የመግዛት absent፣ የትህትና absent። እንዴ ለምሳሌ በር ተዘጋብህ፣ በር ተዘግቶብህ አልለቅም አሉት እቃውን። አንተ እውነት የሚባል class ከገባ ጉቦ አትሰጥም። እነሱ እውነት የሚባል class ስለማይገቡ ጉቦ ሰጥተው እቃውን አስወጥተው ይሸጣሉ። Brother፣ መቆም የሚባል ነገር የለም። መያዝ የሚባል ነገር የለም። ሁሉ ነገራችን ይለቀቃል። Class አልገቡም አለዛ እኮ ነው። ከአጥር ግቢ ውጭ ሲዞሩ ስለነበር የሚፎርፉ በበር በኩል ፎርፈ Class ብትገባማ ፈተና እንዴት የለም እንዴ? ጌታ ይባርክ። አሜን ይባርክ።